እንኳን ወደ የና Design and Construction YouTube channel በድጋሚ መጣችሁ። Like እና subscribe ማድረጉን አይርሱ።
እሺ፣ አሁን እዚህ ላይ የምናየው 14 በ9 ሜትር ነው። ጎን ወደዚህ 9 ሜትር ነው ቤቱ። ከዛ በኋላ 1 ሜትር ወይም 1 ከ50 እዚህ ጋር አለው። 1 ከ50 ወደ ጓሮ የምንገባበት ቦታ ነው። ከዛ ወደ ጓሮ ከገባን በኋላ ጓሮ ላይ እንደ service ቦታ የምንጠቀምበት ቦታ ወይም ደግሞ አሁን swimming pool ነው ያለው። ከዛ በኋላ ይህን ቦታ green ማድረግ ይቻላል። የራሳችን private space እዚህ ጋር ሌላም የተፈለገውን activity እዚህ ላይ ማድረግ እንችላለን ማለት ነው። Floor plan ላይ የምናየው ይሄ living room ኡ ነው። በደንብ ደግሞ ግልጽ የሆነውን ፕላን ወይም እዚህ ጋር ሶፋዎቹ አሁን ተደብቀው ነው። ሶፋዎቹ ሶፋ፣ dining table ያለበትን በደንብ ማየት እንችላለን ማለት ነው። ስለዚህ አሁን ግን ይሄኛው እዚህ ጋር ያለው ሰፊው ቦታ ሳሎን ነው። ከዛ በኋላ እዚህ ጋር stair አለን። ከዛ እዚህ ጋር office አለው። Office ኡን ካልፈለግን ለ bedroom የተለያየ ነገር መጠቀም እንችላለን። ወይም ደግሞ family room እናድርገው ካልን family room ማድረግ ይቻላል ማለት ነው። ስለዚህ ወይም ደግሞ ይሄ ያለ ኮሪደር የተሰራ ቤት ነው። ኮሪደር እዚህ ጋር ለምሳሌ ይቺን ቦታ አሁን ያለ ኮሪደር የተሰራበት ምንድን ነው? ኮሪደር ከሌለው የውጭ ኮሪደር፣ አሁን ይሄ የውጭ ኮሪደር አለው ለብቻው፣ በዚህ ጋር የውጭ ኮሪደር ስላለው ይሄኛው ኮሪደር ወደዛ ለመሄድ ወደ ጀርባ ለመሄድ ስለማንጠቀምበት ይሄኛውን ኮሪደር ስናጠፋው ምን ይሆናል? ረጅም ሰፊ፣ ለምሳሌ ሳሎኑ 4 ላይ ነበረ ሜትር ከ20 ኮሪደር የምናደርግ የነበረው ኮሪደሩ ስንጨምረው ምን ይሆናል? ቢያንስ 5 ከ20 ይመጣል። ስለዚህ ሳሎኑን more space ይጨምርልናል ማለት ነው። ስለዚህ በጓሮ በኩል መሄጃ ይኖራል። ለሳሎኑ ደግሞ በሳሎን ውስጥ ነው የመጀመሪያው የምንገባው ማለት ነው። ስለዚህ ይህን ቤት ግን ኮሪደር አድርገን እዚህ ጋር ሳሎኑን ለብቻው ማድረግ እንችላለን። በኮሪደር ደግሞ የፈለግነውን ቦታ መሄድ እንችላለን ማለት ነው። ስለዚህ እዚህ ጋር የምታዩት ፕላን በመጀመሪያ ከዚህ እንወጣለን። ከዛ በኋላ ደግሞ ይሄ እዚህ ጋር የምታዩት kitchen ነው። የ service kitchen ነው ይሄኛው፣ ወይም ደግሞ traditional kitchen ነው። የ traditional kitchen ነው። እዚች ጋር ደግሞ ከፈለግን modern kitchen ማድረግ እንችላለን ማለት ነው። Dining table ኡን እንደዚህ አስጠግተን modern kitchen እዚህ ጋር ማድረግ እንችላለን ማለት ነው። ስለዚህ እዚህ ላይ የምታዩት ፕላን እዚህ ጋር office ነው። እዚህ ጋር ደረጃው አለ። ከዛ በኋላ ደግሞ እዚህ ጋር በጀርባ በኩል access እና በዚህ በኩል access የምናደርገው አንድ bathroom አለ። ያው hand wash እና WC ብቻ ወይም የሽንት ቤቱ መቀመጫ ብቻ የተገጠመለት ክፍል አለ፣ bathroom አለ። እዚህ ጋር ደግሞ ምንድነው ይሄ የምታዩት ክፍል እንደ laundry room ነው ማለት ነው። ልብስ ምናምን የምናጥብበት laundry ያው ወሳኝ room ነው። Utility room፣ ሌላም ሌላም እንደ store ልብሶችን የምናስቀምጥበት ቦታ መጠቀም እንችላለን። ለሌላም activity መጠቀም እንችላለን ማለት ነው። ግን more laundry ብናደርገው የተሻለ ቦታውን በደንብ መጠቀም እንችላለን። ይሄ የምታዩት ቦታ ሰፊ kitchen ነው። በጀርባ በኩል አሁን ለምሳሌ ይሄኛው ለብቻው ነው። በጀርባ በኩል መግባት እንችላለን። በዚህ በኩል በዋናው በኩል መግባት እንችላለን ማለት ነው። ከፈለግን ደግሞ ይሄን ሙሉ ዝግ አድርገን እዚህ ጋር በር አድርገን መጠቀም እንችላለን። Kitchen ኡን ለብቻ በበር አድርገን፣ ይሄን በር ደግሞ ከፈለግን እዚህ ጋር ሌላ ተጨማሪ በር ማድረግ ከፈለግን ሌላ ተጨማሪ በር አድርገን መጠቀም እንችላለን። ወይም ደግሞ እኛ አሁን እዚህ ጋር በር አድርገናል፣ በዚህኛው በኩል መጠቀም እንችላለን ማለት ነው። ስለዚህ ለሁላችንም እንደሚያመቸን ነው። ፕላን ስንሰራ limit የሚያደርገን ነገር ስለሌለ ነው። እኛ አሁን ይህንን የምንሰራቸው ፕላኖች አዳዲስ ፕላኖች ስለሆኑ limit የሚያደርገን ስለሌለ በፈለግነው መንገድ ስለምንሰራው ነው ማለት ነው እንደዚህ የሚሆነው። ስለዚህ እንደምታዩት ይህ ፕላን ከውጭ ከጀርባ space ይኖረዋል ማለት ነው። ከዛ በኋላ ደግሞ ወደ ላይ ደግሞ ወጥቼ አሳያችኋለሁ።
እዚህ ጋር እንደምታዩት ወደ ላይ ደግሞ ደረጃውን ይዘን ስንወጣ አብዛኛው እዚህ ጋር ያለው ነገር ተመሳሳይ ነው። የደረጃው ቦታ ይወስነዋል። ደረጃው ስንወጣ እዚህ ጋር ለብቻው family room አለው ይሄኛው። ስለዚህ ተጨማሪ bedroom ደግሞ ሁለት bedroom አለው እና አንድ master bedroom አለው። Master bedroom ኡ የራሱ closet አለው፣ ሰፊ closet እዚህ ጋር አለው። ከ closet ኡ walk-in closet፣ ከ walk-in closet ኡ ደግሞ ወደ ውስጥ ስንገባ እዚህ ጋር bathroom ይኖረዋል ማለት ነው። ስለዚህ እዚህ ጋር ሰፊ ቦታውን የያዘው ማን ነው? Master bedroom ኡ ነው። ደግሞ በመጀመሪያ በደረጃ ስንወጣ የምናገኛቸው ሁለት በሮች አንዱ bedroom ነው። ሁለተኛውን bedroom በዚህ ጋር አለ። አጠቃላይ ስንት bedroom አለው? ሶስት bedroom እዚህ ጋር አለው። አንድ family room አለው። ከዛ በኋላ እዚህ ጋር ደግሞ common ለሁሉም common የሆነ bathroom አለው ማለት ነው። ስለዚህ ከላይ ያለው ነገር አብዛኛው ተመሳሳይ ነገር ነው ማለት ነው። ስለዚህ ይሄኛው ቤት more ወደኛ ሀገር በደንብ ቀረብ ያለ ቤት ነው። እዚህ ጋር swimming pool ኡ ምናምን ግን ማጥፋት እንችላለን። ወይም ደግሞ ይሄን ቦታ ለምሳሌ እኛ ያለን ቦታ ከዚህ ለምሳሌ አጠቃላይ floor ኡን ብናየው ከዚህ ጀምረን እዚህ ድረስ ሜትሩን ብናየው ወደ 22 ሜትር አካባቢ ነው። ስለዚህ የኛ ቤት ደግሞ እዚህ ጋር በዚህኛው በኩል ቢያንስ 3.8 ሜትር ከሌለን፣ 22 ሜትር ከሌለን፣ 15፣ 22 ሜትር ከሌለን 3 ስንቀንስ ወደ 19 ሜትር አካባቢ ነው። ስለዚህ 9 ሜትር እንኳን 19 ሜትር እንኳን ካለን ምን ማድረግ እንችላለን? ይህን ቦታ ሙሉ በሙሉ በማጥፋት ወይም ደግሞ እዚህ አጥራችን እዚህኛው መስመር ላይ እንኳን ቢሆን ይሄ ቤት መሰራት ይችላል ማለት ነው። እንደዚህ አይነት ዲዛይን መሰራት ይችላል። ይሄ swimming pool ኡ ምናምን ተጨማሪ ቦታ ላለው ሰው ራቅ ላለ ቦታ ወይም ደግሞ አብዛኛው ጊዜ ከከተማ ውጭ ያላችሁ ሰዎች መሬቱ ይሄን ያህል ውድ ስላልሆነ ቦታ ይኖራችኋል። ስለዚህ እንደዚህ አይነት ቤቶችን መስራት ትችላላችሁ ማለት ነው። በተጨማሪ ደግሞ እንደዚህ አይነት ቤቶችን አዲስ አበባ ውስጥ ሲሆን ብዙ ጊዜ የመሬቱ ዋጋ ከቤት ከሚሰራበት በላይ ስለሆነ ዋጋው እንደዚህ አይነት ቦታዎች ላይ ቤት መስራት እንጂ ባዶ መተው ላያዋጣን ይችላል ማለት ነው።
እና አሁን ደግሞ ያው እስካሁን ያወራናቸውን ነገሮች ፕላኑ እንዴት ምን እንደሚመስል፣ ቤቱ ምን እንደሚመስል፣ interior ኡ ምን እንደሚመስል ከዚህ ቪዲዮ ላይ ማየት ትችላላችሁ ማለት ነው። ይሄ ፕላን የተሰራው ፖርቹጋል ውስጥ ለሚገኝ ሰው ስለሆነ ያው ከኛ ጋር ተቀራራቢ ነው። እነሱም second kitchen ወይም ደግሞ ለብቻው kitchen ን ይጠቀማሉ ማለት ነው። ከኛ ጋር ተመሳሳይ የሚጠቀሙ ሀገሮች ለምሳሌ ሌላ ደግሞ ኢንዲያ ውስጥም ይጠቀማሉ እንደዚህ ተጨማሪ kitchen ኦችን ለ spicy food ኦች ምናምን ስላሉ እዛ የሚያቃጥሉ ነገሮች ስለሚኖሩ አሁን እኛ ሀገር ሳሎን ውስጥ በርበሬ ብናቁላላበት ቤቱ ሳሎኑ እንዳለ ይሸታል። Color ኡ ሁሉም ነገር ነው። ሽንኩርት ቢቁላላ የተለያየ ነገሮች በምንሰራበት ጊዜ ይረብሻል። ሽታውም ቢሆን sucker ምንም ብንጠቀም ነፋስ ደግሞ ሊኖር ስለሚችል ቤቱን ያበላሽብናል። ስለዚህ ነው ብዙ ጊዜ ተጨማሪ kitchen እንጠቀማለን ማለት ነው። እዚህ ጋር የምታዩት ያው አሁን ያወራናቸውን ነው። ፕላኑን ግልጽ ለማድረግ በዚህኛው more ይታያል። በዚህኛው ጥርት ብሎ ስለሚታይ realistic view ስላለው የተሻለ እዚህኛው ላይ bedroom እንደሚመስል material ኦቹ ምን አይነት እንደሆኑ የተጠቀምናቸው material ኦች በግልጽ ማየት ይቻላል ማለት ነው። ስለዚህ አብዛኛው ceramic tile የተጠቀምነው። Master bedroom ላይ ስንመጣ ፐርኬ ተጠቅመናል። ያው ፐርኬ living room ላይ ፐርኬ ተጠቅመናል። ፐርኬ ያው ሁሉንም ብንጠቀም የተሻለ ውበት አለው ፐርኬ። ግን ደግሞ ፐርኬ በጣም ውድ ነው። ከ3,000 ብር በላይ ነው በካሬ አንድ ፐርኬ። አሁን ላይ ቆንጆ ፐርኬ ከሆነ ከ3,000 4,000 ከዛም በላይ ነው የምንከፍለው ማለት ነው። ስለዚህ ፐርኬ ዝም ብለን ከተጠቀምን ያው አቅሙ ካለ መጠቀም እንችላለን። ሌላም ደግሞ አማራጮችን ለምሳሌ ceramic tile ኦች ፐርኬ የሚመስሉ ceramic tile ኦችን መጠቀም እንችላለን። ግን ፐርኬ ቢሆን more ጥቅሙ ምንድን ነው? ቅዝቃዜ ላይ በጣም እንደ ሴራሚክ አይቀዘቅዝም ማለት ነው። Floor ኡም ፐርኬ ብናደርገው እንጨት ስለሆነ እንደ ሴራሚክ አይቀዘቅዝም ማለት ነው። ስለዚህ ብዙ ብዙ ጠቀሜታዎች አሉት ማለት ነው። ያው ከመልክ ጋር ብቻ ሳይሆን ማለት ነው። ስለዚህ living room ላይ እንደምታዩት dining table ኡ ሰፊ dining table ነው እዚህ የተጠቀምነው እንደ ምርጫው ስለሄድንለት ነው። ያኛውን ግን modern kitchen ስላልፈለጉ አንድ kitchen ስለሆነ በዛ መሰረት የሰራ ነው። እኛ ጋር ከሆነ modern kitchen ፈልግ ከሆነ modern kitchen ማስገባት እንችላለን ማለት ነው። ስለዚህ አሁን ይህ client office ስለሚፈልግ Office recommend እናደርግለታለን። Office የማይፈልግ ከሆነ ደግሞ ይሄን ለምሳሌ library ወይም study room ማድረግ እንችላለን ቤት ውስጥ። ከፈለግን ደግሞ ሌላም ነገር ማድረግ እንችላለን ማለት ነው። ስለዚህ ወደዚህኛው room ስንገባ ደግሞ kitchen ተጨማሪ kitchen ይኖረዋል ማለት ነው። በእኛ ሀገር traditional kitchen እንደምንለው ይሄኛው ሌላ kitchen ይኖረዋል እዚህ ጋር። ስለዚህ ይሄ full kitchen ነው፣ ሁሉንም ነገር ያሟላ ይሆናል ማለት ነው። ስለዚህ kitchen ኣችን ለምሳሌ እዚህ ጋር ከሆነ እንጀራ የምንጋግር ከሆነ እንጀራ መጋገሪያ ምናምን የተለያዩ service ኦችን እዚህ ላይ እኛው kitchen ላይ ነው የምንጨምረው። ይሄ ደግሞ common guest bathroom ነው የምንለው፣ common ነው ማለት ነው። ለሁሉም common የሆነ guest bathroom ነው የምንለው። ያው ከውጭ ያለው space እነሱ ቦታ ስላላቸው ከውጭ ላይ እንደዚህ የሚዝናኑበትን ቦታ ወይም private space ስለሆነ ይሄኛው space ከዛ ውጪ ከበር ውጪ አንዳንድ ጊዜ ደግሞ ምንድነው ውጪዎች style ላይ ምንድነው አጥራቸው ክፍት ነው። እንደኛ ሀገር ሙሉ ዝግ አጥር አይደለም የምናደርገው፣ ክፍት አጥር ስለምንጠቀም ከጀርባ ያለውን space ነው ሙሉ ቤቱ ክፍት ነው የሚሆነው፣ ከውጭ ይታያል። ከጀርባ ያለውን space ነው እንደዚህ private አድርገው የሚጠቀሙት። በእኛ ሀገርም ስታንዳርድ አጥር ከሜትር ከ50 በላይ ሜትር ከ50 ነው እንዲሁም የሚፈለገው፣ ምንም ግልጽ እንዲሆን ነው የሚፈለገው። ከዛም በላይ ከሜትር ከ50 በላይም ከሆነ በብረት ነው የሚቻለው እንዲታይ ማለት ነው። ግን ከኛ ጋር ደግሞ ከ security አንጻር ምናምን ስናየው ለእኛ ሀገር የሚሆን አይነት style አይደለም። ግን ይሆናል፣ ግን ያው ገና ያልተላመደ style ነው ማለት ነው። ስለዚህ በአንዱን መርጠን እናደርጋለን ማለት ነው። ስለዚህ ያው ፕላኑን ስንመለከተው ቅድም floor ኡ ላይ ሶፋዎቹን ምናምን አላየናቸው ነበር። Interior ኡ ላይ ግን አሁን በደንብ ማየት እንችላለን ማለት ነው። አሁን ይሄ simple የሆነ roof ceiling ኡ ላይ በጥቁር color gray color cut ተደርጎ በቀለም መስራት ይቻላል። Simple ነገር ነው፣ ሁሉንም የተጠቀም ነው ማለት ነው። ስለዚህ አሁን stair ኦቹን color ኦቹን እናንተ በምርጫችሁ marble የፈለግነውን color የሚሄድ marble መጠቀም ይኖርብናል። ወይም እዚህ floor ላይ ከተጠቀምነው marble ተመሳሳይ ነገሮችን መጠቀም እንችላለን ማለት ነው። ይሄኛው ያው bedroom ኡ ነው፣ master bedroom ኡ። እንደዚህ አይነት interior design የምትፈልጉ ከሆነ ያው ላለመሳሳት ማለት ነው። ምክንያቱም የምንሰራውን ዲዛይን አይተነው የምንሰራው ከሆነ ዲዛይን ላይ ማስተካከል እንችላለን። ዲዛይን ስራ ላይ ግን ለምሳሌ አንዴ ከተሰራ በኋላ የ5 ቀን ተሰርቶ የነበረ ስራ ብናፈርሰው 5 ቀን አንዳንድ ሺህ ብር 5,000 ብር በቀላሉ ልንከስር እንችላለን የባለሙያ፣ ከዛም በላይም ልንከስር እንችላለን። ስለዚህ የባለሙያ ብቻ አይደለም የምንከስረው፣ የ material እንከስራለን። ስለዚህ ምንድነው የምናደርገው? ዲዛይን ቀድማችሁ በማሰራት በመለማመድ እንደዚህ አይነት ነገሮችን በምትፈልጉት color በምትፈልጉት ነገር እቃ ስትገዙ ለምሳሌ material ኦች ሁሉም ነገር list ተደርጎ ነው። አሁን ለምሳሌ እኛ interior design ስንሰራ የምንሰጣቸው ነገሮች አንደኛ የቁም ሳጥኖች ይኖራሉ። የቁም ሳጥኖችን ሙሉ በሙሉ ዲዛይኖቹን ሰርተን size ኡን ለክተን በዛ መሰረት ነው ቀጥታ፣ ምክንያቱም እንዳይሳሳት ማለት ነው። እና ቤት ውስጥ የምንገጥማቸው የበሮች ካሉ በሮቹን ዲዛይን እንሰራለን። አጠቃላይ የውጭ በርን ሁሉም ነገር ነው ያው ዲዛይን ላይ የሚሰራው የሚካተተው። እናንተ የምትፈልጉትን አይነት ዲዛይን በምትፈልጉት መንገድ ሁሉንም ዲዛይን አድርገን ነው የምንሰጣችሁ። ስለዚህ
አብዛኛውን ስህተት እንቀንሳለን። እናንተም ደግሞ መጨነቅ አይኖርባችሁም። ምን አይነት ቁም ሳጥን ይሁን፣ ምን አይነት kitchen ይሁን፣ TV stand ኦቹ ምን አይነት መሆን አለባቸው ምናምን የሚሉትን ነገሮች እኛ እንደ ባለሙያ የምትፈልጉትን አይነት ከ life ኣችሁ ጋር የሚሄደውን ከቤታችሁ ጋር የሚሄደውን በጥራት ዲዛይን አድርገን እንሰጣችኋለን። ከዛ በዛ ዲዛይን መሰረት ማሰራቱ ቀላል ይሆናል። ወይም ደግሞ ከባለሙያም ጋር የፈለጋችሁን የራሳችሁን ባለሙያ ስትነጋገሩ ለባለሙያው ስታሳዩት በቀላሉ ይረዳችኋል። ያንን ነገር ሰርቶ ያመጣላችኋል ማለት ነው። ካልሆነ ደግሞ እኛ ደግሞ ያለን ከኛ ጋር የሚሰሩ ባለሙያዎች ብዙ ባለሙያዎች አሉ። ያው ከዚህ በፊትም YouTube ቻናላችን ላይ ተናግረን ነበረ። ይናቆን የሚለው website ላይ more ባለሙያዎችን ማግኘት ትችላላችሁ። ስለዚህ በዛ መሰረት የምትፈልጉትን ዲዛይኖች በቀላሉ እና በቅናሽ ዋጋ ማሰራት ትችላላችሁ ማለት ነው። ስለዚህ እዚህ ላይ የምታያቸው አሁን ለምሳሌ ጥቁር golden የሆነ tile ኦች ተጠቅመናል። ያው ይሄ የ client ኡ ፍላጎት ስለሆነ ነው። አንዳንዴ ያው የምናየውን ነገር እኛ suggest የምናደርገው ነገር አለ። ምንጊዜም ግን suggest ካደረግን በኋላ ከዛ በኋላ ግን የ client ኡ ፍላጎት ምንጊዜም እንጠብቃለን ማለት ነው። እሱ ግዴታ ስለሆነ በእኛ ይሁን ብለን ክርም አንልም። ስለዚህ በምንፈልጉት መሰረት ይሰራል ማለት ነው።
ስለዚህ ያው relax እያደረጋችሁ ቪዲዮውን እስከ መጨረሻ ያዩት። ከዛ በኋላ ደግሞ comment ላይ አስቀምጡልን የምትፈልጉት ማን ሊሰራ የምትፈልጉት ወይም ደግሞ እንድናስተካክለው የምትፈልጉት ማንኛውም ነገር ካለ comment ላይ አስቀምጡልን። እናመሰግናለን።